ምላስህን እንደ ተራ የሥጋ ቅንጣቢ አድርገህ አትቁጠራት። በዓለም ላይ እስካሁን ድረስ ከ14,000 በላይ ታላላቅ የጦርነት አይነቶች ተካሂደዋል ይባላል። እነዚህ ሁሉ ጦርነቶች መነሻቸው ምንድን ነው ብለን ብንጠይቅ ምላስ ነው። ለምሳሌ አንተን ብሰድብህ መተህ የምትመታው ወይ ጭንቅላቴን፣ ሆዴን ወይም ጉንጬን ነው። ጦርነቱን ግን የጀመረችው ምላስ ናት። እሷ ጦርነቱን አስጀምራ ምሽግ ውስጥ ገብታለች። አደጋው ይሄ ነው። መጽሐፍ ቅዱስ ምላስ ላይ በጣም ልዩ ትኩረት አድርጓል። ጌታችን ኢየሱስ ክርስቶስ ሲያስተምር ከቃልህ የተነሳ ትጸድቃለህ፣ ከቃልህ የተነሳ ትኮነናለህ ይላል። ጠቢቡ ሰለሞን ደግሞ የሰው ልጅ ሞቱንም ሕይወቱንም በምላሱ ተሸክሞ ነው የሚዞረው ይላል። ኢዮብ የተባለው ሌላው አባት ደግሞ ውርደትህንም ሆነ ክብርህን ምላስህ ላይ ነው ያለው ይላል። ስለዚህ ይህችም ምላስህን እንደ ተራ የሥጋ ቅንጣቢ አድርገህ አትቁጠራት። መጋቢ ሐዲስ እሸቱ አለማየሁ። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንደ ዘወትሩ እመክራለሁ። ውድ የቻናሌ ቤተሰቦች፣ ውድ ኢትዮጵያውያን፣ ዛሬም እንደተለመደው ጽሑፌን ይዤላችሁ ቀርቤያለሁ። ዛሬ የማቀርብላችሁ በዚህ በምስሉ ላይ የምታዩትን የእንግሊዝ ዋና ከተማ ለንደን ነው። ዛሬ የምናወራው ስለ እንግሊዝ ነው። እንግሊዝ እነሆኝ መጣጥፌን አቀርባለሁ። እናንተ ተከታተሉኝ። ንጉሥ አይከሰስ፣ ሰማይ አይታረስ፣ እስካሁን ይሰራል። ምን መሰለህ? በ15ኛውና በ16ኛው ክፍለ ዘመን ስፔንና ፖርቹጋል መርከቦቻቸው ላይ ተፈናጠው ዓለምን ማሰስና አዳዲስ ቦታዎችን መፈለግ ጀመሩ። እንግሊዝ፣ ፈረንሳይና ኔዘርላንድም ይህንን መስመር ተከትለው የተለያዩ የዓለማችን ክፍላትን እየዞሩ ወደ ግዛታቸው መጠቅለል መረጡ። ነገር ግን ፈረንሳይና ኔዘርላንድ በውስጣዊ ጦርነትና ሌሎች ተያያዥ ምክንያቶች እምብዛም ግዛቶቻቸውን ማስፋፋት አልቻሉም። ያኔ መሪዋ እንግሊዝ በነፃነትና በብቸኝነት ግዛቶቿን ያለ ተቀናቃኝ ማስፋፋትና በቅኝ መያዝ ጀመረች። እንግሊዝ በመጀመሪያ የአሁኗን አሜሪካን በቅኝ ግዛት ያዘች። ነገር ግን እንደ አውሮፓውያን አቆጣጠር በ1776 ዓ.ም. አሜሪካውያን ራሳቸውን ነፃ ለማውጣት ተፋልመው ነፃ ወጡ። ነፃ የወጡ 30 ግዛቶችም ተሰባስበው የአሁኗ ታላቋን አሜሪካ ፈጠሩ። ቀጥለውም ከነዚህ በኋላ በእንግሊዝ እንደማይወከሉና ለግዛቱም እንደማይገብሩ አወጁ። ጆርጅ ዋሽንግተን የሚባል ሰውም የመጀመሪያ ፕሬዝዳንታቸው ሆነ። ዛሬ ላይ አሜሪካውያን የነፃነት ቀናቸውን July 4th ላይ ያከብራሉ። ስንመለስ በዚህ ውርደት የተሸማቀቀችው እንግሊዝ ፊቷን ወደ ሌሎች አህጉራት ማለትም ወደ ኤዥያ፣ ካሪቢያን፣ አውስትራሊያና ደቡብ አሜሪካ በማዞር 23% የሚሆነውን ምድር ቆዳ ስፋት የግሏ አደረገች። ከግማሽ ሚሊየን ቢሊየን በላይ የሚሆነውን የዓለም ሕዝብ በቀጥታ በእንግሊዝ ግዛት ስር ወደቀ። ቅኝ ከያዘቻቸው ሀገራት ስኳር፣ ብረት፣ ትንባሆ፣ ሻይ ቅጠል፣ ቅመማ ቅመም፣ ጥጥ፣ ወርቅ፣ የዝሆን ጥርስ፣ አልማዝና የመሳሰሉትን ሀብቶች ታስመርት፣ ትበዘብዝና ታግዝ ጀመረች። 12 ሚሊዮን አፍሪካውያንን ባሪያ ሆነው እንደ ሸቀጥ ሲቸበቸቡ እንግሊዝ 3 ሚሊዮኑን ወስዳለች። በባሪያዎቹ ነፃ ጉልበት ተጠቅመው የጥጥ፣ ትንባሆና የሸንኮራ ምርቶቻቸውን አለሙ። ያለሙትንም ምርት ለዓለማችን የተለያዩ ሀገራት ሸጡ። የራሳቸውንም ታላቋ ብሪታንያ፣ Great Britain ብለው ጠሩ። ጌታዬ ሲጎርሩ እንዲህ ይሉ ነበር። ዓለም የእንግሊዝ ናት። ህንድ ላይ ጨለማ ቢሆን ካናዳ ፀሐይ ነው። ጃማይካ ፀሐይ ብትጠልቅ በቅኝ የተገዙ የሆኑ ሀገራት ላይ ፀሐይ ወጥታለች። ስለዚህ ፀሐይ በእንግሊዝ ግዛት ውስጥ አትጠልቅም ብለው ሸለሉ። ቀጥለው ወደ ፈረደባት አፍሪካ መጡ። Scramble of Africa። አፍሪካን እንደ ቅርጫት የእንግሊዟ ንግስት ናት።
ለምን? በትክክል የተወለደችበት ቀን ዝናባማ ስለሆነ ሰዎች አደባባይ ወጥተው ልደቷን ማክበር አይችሉም። በበጋ ወቅት ሌላ ልደት ቀን ተሰይሞላታል። የትኛውንም ሕግ የመጣስ መብት ያላት ብቸኛዋ ሴት መሆን አይደንቅም? 14 የእንግሊዝ ጠቅላይ ሚኒስትሮች ስልጣን ላይ ወጥተው ሲለቁ እስካሁን በንግስቲቷ ለ70 ዓመታት ያህል የቆየች የንግስት ኤልሳቤት ሁለተኛ፣ Queen ኤልዛቤት ሁለት፣ ከዕድሜዋ መግፋት ጋር ተያይዞ እንግሊዝ "What happens after the Queen die?" በሚል ጥያቄ ላይ እያወጡ እያወረዱ ነው። ማጠቃለያ፣ ዓለምን ጠፍጥፋ የሰራችው እንግሊዝ በአንድ ወቅት ቅኝ የያዘቻቸውን ሀገራት በአካል ብትለቅም በመንፈስ ግን ከፍተኛ ተጽዕኖ አሳድራለች። እንግሊዝ ከሚናገሩ እንግሊዛውያን ቁጥር በላይ እንግሊዝኛን የሚናገሩ ናይጄሪያውያን ይበልጣሉ። አሁን ላይ ከ7 ቢሊየን ሕዝብ 1.4 ቢሊየን የሚሆነው የዓለም ሕዝብ እንግሊዝኛን ይናገራል። ቋንቋቸውን መናገር የሥራ ቅጥር መስፈርት ነው። የትምህርት መስጫ መሳሪያ ነው። የብዙ ሀገራት ብሔራዊ ቋንቋ ነው። ለብዙ ሰዎች ደግሞ ቋንቋቸውን መናገር የመሰልጠን፣ የማወቅና ተሽሎ የመገኘት መገለጫ ነው። ከሳቸው ተጽዕኖ ፈጣሪ ነው። እሱን ትቶ ንጉሳዊ ቤተሰቦች የጋብቻ ስርዓት ሳይቀር በመቶዎች የሚቆጠሩ የቴሌቪዥን ጣቢያዎች ላይ በመላው ዓለም በቀጥታ ይተላለፋል። ንጉሳውያን ቤተሰቦች ልጅ እንኳን ሲወለድ ከሆስፒታል በቀጥታ ስርጭት ይተላለፋል። የእንግሊዝ ጋዜጦችና የዜና ጣቢያዎች የተወለደው ልጅ ስሙ ማን ሊሆን ይችላል በሚል ሰፊ ትንተና ሲሰጥ ይሰነብታሉ። እና ከዚህ በላይ ምን ተጽዕኖ አለ ጌታዬ? መልካም መልካሙን ተመኘሁላችሁ። በጣም የሚገርም ነው። ምን ለማለት በስተመጨረሻ አንድ ነገር ማለት ፈልጋለሁ። እንደሰማችሁት እንግሊዝ እጅግ በጣም በርካታ ሀገራትን በቅኝ ግዛት ይዛ ነበር። በተለይ አፍሪካ ውስጥ ከሞላ ጎደል ማለት ትችላላችሁ በቅኝ ግዛት ይዛ ነበር። ተከፋፍለው ነው የያዟቸው፣ ፈረንሳይ፣ እንግሊዝ፣ ጣሊያን። ነገር ግን ይሄ ሁሉ ነገር ሲሆን አጥንትና ደማቸውን ከስክሰው፣ ላባቸውን ጠብ አድርገው ቅኝ ሳያስገዙን አባቶቻችን ለዚች ዓለም ተሰውተውላት፣ ዛሬ ግን እኛ down down ኢትዮጵያ ስንል እጅግ በጣም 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 ያሳፍራል። የእውነት ለመናገር እነሱ ባያቆዩልን ኖሮ ዛሬ እቺ ሀገር የት ትደርስ ነበረ? አያችሁ፣ በዓለም ላይ በቅኝ ግዛት ያልተገዛች ሀገር ኢትዮጵያ ናት ተብሎ በዓለም ላይ የሚወራላት ብቸኛዋ እምዬ ኢትዮጵያ ናት። አሁንም እምዬ ኢትዮጵያ ከፍ ብላ በክብር ለዘላለም ትኑርልን። ድሃ ሀገራችን ትኑርልን። ማንም